أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ኢንሻአላህ ያው ኪታቡ ተውሂድ በአላህ ፍቃድ ክፍል 6 ደርሰናል። ክፍል 6 ላይ ዛሬ አላህ ፍቃዱ ከሆነ ስምንተኛው ባብ ነው መሰለኝ። እሱን ኢንሻአላህ እንመለከታለን። ኪታቡ ያላችሁ እንግዲህ ያው ሁላችሁም ኪታቡን ክፈቱ፣ ኪታቡ የሌላችሁ ደግሞ አዳምጡ። ቢስሚላህ። باب من الشرك لبس الحلقة والخيط ونحوهما። አምባርን፣ ገመድን ወይም የመሳሰለውን ነገር በእጅ ላይ ማድረግ ማንጠልጠል ከሽርክ የሚመደብ መሆኑን የሚገልጽልን ባብ ነው። لرفع البلاء أو دفعه፣ በላእን ለማንሳት ወይም ለመከላከል ታስቦ ከሆነ ማለት ነው። وقول الله تعالى ጌታ አላህ እንዲህ ይላል፣ قل በላቸው፣ أفرأيتم አያችሁን ወይም እስኪ ንገሩኝ፣ ما تدعون من دون الله ከአላህ ሌላ የምትጠሯቸው የምትገዟቸው አካላት إن أرادني الله አላህ እኔን የፈለገኝ ጊዜ بضر በጉዳት የፈለገኝ ጊዜ هل هن እውን እነሱ ናቸውን كاشفات ضره ይህን ጉዳት የሚገልጹ የሚያነሱ ናቸውን? أو ወይንም ደግሞ أرادني برحمة በእዝነት በቸርነት የፈለገኝ ጊዜ هل هن እነሱ ናቸውን ممسكات رحمته ያንን ራሕመት የሚይዙ የሚያዘገዩ ናቸውን? قل በላቸው حسبي الله አላህ በቂ ነው፣ عليه يتوكل المتوكلون በእርሱ ላይ የሚመኩ ሰዎች ይመኩ በላቸው ይላል። عن عمران بن حسين رضي الله عنه أن رسول الله صلى الله عليه وسلم رأى رجلا في يده حلقة من صفر ከሱፍር የሆነ አምባር በእጁ ያደረገን ሰው የአላህ መልእክተኛ ተመለከቱ። فقال ما هذه ይህቺ ምንድናት አሉ። قال من الواهنة ለድክመት መድኃኒት ነች አላቸው። فقال انزعها በል ወዲያውኑ አውጣት፣ فإنها لا تزيدك إلا وهنا ድካምን እንጂ ሌላ አትጨምርልህምና አሉት። فإنك لو مت وهي عليك እሷ ባንተ ላይ ያለች የምትሞት ቢሆን ኖሮ ما أفلحت أبدا ዘላለም ባልዳንክ ነበር አሉት። رواه أحمد بسند لا بأس به ኢማሙ አሕመድ ችግር በሌለበት ሰነድ ዘግበውታል። وله عن عقبة بن عامر مرفوعا በድጋሚ ኢማሙ አሕመድ በሙስነዳቸው እንደዘገቡት ከዑቅበት ብን ዓሚር እንደተላለፈው የአላህ መልእክተኛ ምን አሉ? من تعلق تميمة እርዝን ያንጠለጠለ ሰው فلا أتم الله له አላህ አይሙላለት። ومن تعلق ودعة ወድዓን ያንጠለጠለ ሰው ደግሞ فلا ودع الله له አላህ ለሱ እርጋታን አያድርግለት አሉ። وفي رواية በሌላ ዘገባ እዛው ኢማሙ አሕመድ ላይ من تعلق تميمة እርዝን ያንጠለጠለ ሰው فقد أشرك በእርግጥም አጋርተዋል። ولابن أبي حاتم عن حذيفة ኢብኑ አቢ ሓቲም ደግሞ እንደዘገቡት ከሑዘይፈተ ኢብን አልየማን رضي الله عنه እንደተላለፈው أنه رأى رجلا ሁዘይፋ አንድን ሰው ተመለከተ። في يده خيط من الحمى እጁ ላይ ገመድ አንጠልጥሎ ነበረ ከትኩሳት መድኃኒት ይሆነኛል ብሎ። فقطعه ቆረጠበትና وتلا قوله እንዲህ የሚለውን ቃል አነበበለት። وما يؤمن أكثرهم አብዛኛዎቻቸው አያምኑም بالله በአላህ إلا وهم مشركون እነሱ የሚያጋሩ ቢሆኑ እንጂ የሚለውን አነበበለት ይላል። ኢንሻአላህ እንግዲህ ያው የተከበራችሁ ወንድምና እህቶቼ ፈጣሪ አምላካችን አላህ ፍቃዱ ከሆነ ዛሬ በዚህ ስምንተኛ ባብ በክፍል ስድስታችን ላይ የምናየው ከሽርክ የሚመደቡ አንዳንድ ተግባራቶችን ነው ማለት ነው። ለራሳችን እንድንጠነቀቅ ሌሎችንም እንድናስጠነቅቅ ይረዳን ዘንድ ስለ ተውሂድ ፈዳኢል፣ ስለ ተውሂድ ምንነት ባሳለፍናቸው ሰባት ባቦች ከተማርን በኋላ አሁን ቀጥታ ወደ ሽርክ ገብተው እንግዲህ ተውሂድን የሚጻረር ተውሂድን የሚያፈርሰውን ነገር ሊነግሩን ነው ማለት ነው ሸይኹ። ባቡ ይላሉ። ይህ ባብ من الشرك ከሽርክ የሆነውን አካል ሊነግረን የመጣው። ሚን ተብዒድያም ትባላለች። ለክፋይ ነው የመጣው። ከተወሰነው ሽርክ ይመደባል ማለት ነው። ወይ ከትልቁ ብቻ ሊሆን ይችላል፣ ወይ ከትንሹ ሽርክ ብቻ ሊሆን ይችላል። على كل حال باب من الشرك፣ ይህ ባብ የሚነግረን ከሽርክ ክፍል የሆነውን ነገር ነው። من الشرك ከሽርክ ይመደባል፣ በአላህ ከማጋራት ይቆጠራል። ምኑ ነው በአላህ ከማጋራት የሚቆጠረው? لبس الحلقة፣ لبس መልበስ ወይም ማንጠልጠል፣ الحلقة ሐልቃን ወይም አምባርን። ሐልቃ ማለት شيء مستدير ክብ የሆነ ነገር በጠቅላላ በእጅ ላይ የሚደረግ በእጅ የሚንጠለጠልና የሚጠለቅ የሆነ ነገር ከሽርክ ይመደባል አሉ። ግን የሆነ ነገር ታስቦበት ከሆነ የሚለው ኋላ ላይ ነው የሚመጣው። ሰዓታችንም በእጃችን ነው የምናስረው። ሌላም ነገር የተፈለገው ግን እዚህ ጋር ምንድን ነው? አምባርን በእጃችን ላይ ወይ ከክርን በታች ወይ ከክርን በላይ እዚህ ጡንቻ አካባቢ ላይ ማሰሩ ማንጠልጠሉ ከሽርክ ይመደባል። ወልኸይጢ እንዲሁም ክር ነገርን እንደ ክር ያሉ ነገራትን፣ ወነሕዊሂማ እነሱን የመሳሰሉ ሌሎችም ከነሐስ የተሰራ ሊሆን ይችላል። ሐልቃ የሚባለው ከወርቅና ከብረት የሚሰራ አምባር ነገር ነው። ከነሐስም ከሌላ የሚሰሩ መሰል ነገሮችን በእጅ ላይ ማንጠልጠሉ ወይም ማጥለቁና መልበሱ ከሽርክ ይመደባል። ምን ከታሰበበት? ሊረፍዒ ልበላኢ አው ደፍዒሂ። እዚህ ጋር ነው ሚስጥሩ ያለው። ሊረፍዒ ልበላ በላእን ለማንሳት፣ አንድን መከራ አንድን ችግር ከተከሰተ እኛ ላይ ካረፈ በኋላ ያንን ለማንሳት እንዳይቆይ እንዳይዘወትር ለማድረግ ታስቦ ከሆነ፣ አው ወይንም ደፍዒሂ ለመከላከል ገና ሳይመጣ ማለት ነው። ያ በላ ያ በሽታ ያ ችግር እንዳይደርስብን እኛን እንዲያልፈን ገና ከመምጣቱ በፊት ለመከላከልም ታስቦ ለዛ ዓላማ ካጠለቅነው ከሽርክ ይመደባል አሉ። አሁን ገባችሁ? ቁም ነገሩ እጅ ላይ ማድረጉ አይደለም። ያ የሚጠለቀው አምባር ወይንም ደግሞ እንደ ክር ነገር ወይ የመሳሰለውን ነገር እጅ ላይ መክተቱ አይደለም ችግሩ። እጃችን ላይ ስናጠልቀውና ስንለብሰው ያጠለቅንበት ዓላማው ነው የሚወስነው። ጌጥ ነው ብለን ከሆነ ጌጥ ከሽርክ ጋር አይገናኝም። ከምን አህካም ጋር ይታያል? እንዲህ አይነት ነገሮችን እንደ ጌጥነት መጠቀም ሐላል ነው ወይስ ሐራም ተብሎ ነው የሚጠየቀው። ከዓቂዳ part ጋር አይገናኝም። አይ ከጌጥ ጋር አይደለም፣ ከዚህ የሰፋ ሌላ ዓላማ አለን። ምንድነው እሱም? አንዳንድ ጊዜ ችግርና በሽታ እኛ ላይ እንዳይመጣ እንዲያልፈን እጃችን ላይ የምናደርገው ከሆነ ያ ነገር ቀድሞ ይከላከልልናል። ወይ በሽታው በእኛ ላይ ከሰፈረብን ድካም ሊሆን ይችላል፣ እጃችን ሊዝል ይችላል። ያንን ነገር ካጠለቅነው ድካሙ እንዳይቆይና እንዳይዘወትር ያደርገዋል። ቶሎ ብሎ ይነሳልናል ካልን ከእምነት ጋር ተገናኘ ማለት ነው። አሁን ከጌጥነቱ ወደ ምን አለፈ? ወደ አቂዳ ጉዳይ ገባ። የዛኔ ነው ሽርክ ተብሎ የሚጠራው። ተግባባን? አሁን አንድ ሰው ሰዓት በጣቱ ስላጠለቀ ወይ እጁ ላይ ስላደረገ ሽርክ ሰራ አይባልም። መጀመሪያውንም እጅ ላይ ሰዓቱን ያደረገው ለውበት ነው፣ ለጌጥ ነው። አንዳንድ ጊዜም ጊዜ ሊጠቀምበት ነው። ጣቱ ላይ ቀለበት የሚያደርግ ሰው አለ፣ ወርቅ የሚያጠልቅ ሰው አለ። ለውበትም ነው፣ የጋብቻ ቃል ኪዳን ምልክት ነው። ሌላም ትርጉም ይኖረዋል። ስለዚህ ማጥለቁ አይደለም አሁንም ችግሩ። እጃችን ላይ ያለን ነገር ሁሉ አውጥተን እንጥላለን የሚባል ነገር የለም። እነዚህን ነገሮች ስናደርጋቸው እንደ አምባር እንደ ነሐስ የመሳሰሉትን ስናጠልቅ ክርንም ስናስር ዓላማና ግባችን ሊረፍዒል በላ፣ አንደኛ በላ በሽታ ችግር መጥቶ ከሆነ ለማንሳት እንዳይቆይ ያንን ሐሳብ አምነን ከሆነ፣ አው ደፍዒሂ ወይ ደግሞ ለመከላከል ገና ሳይመጣ እንዲከላከልልን እኛ ጋር እንዳይደርስ ከሆነ ያ ነው ወደ ሽርክ የሚወስደን። በተለይ በተለይ እነዚህ እጅ ላይ የሚደረጉ እጅ ላይ የሚጠለቁ ነገሮች በራሳቸው አቅም በራሳቸው ኃይል በሽታን ይከላከላሉ፣ ከመጣም ማስወገድ ይችላሉ ብሎ ካመነ ትልቁ ሽርክ ላይ ነው የወደቀው ሰውየው፣ ከእስልምና ወጥቷል። ለምን? ከአላህ ሌላ አድራጊና ፈጻሚን አበጅቷል። በራሱ ኃይልና በራሱ ፍቃድ የመጣን በሽታ ማንሳት ወይም ያልመጣን በሽታ እንዳይመጣ ማስቀረትና መከላከል የሚችለው ጌታ አላህ ብቻ ሆኖ ሳለ ሰውየው እጁ ላይ ወዳደረገው ነገር ካደረገ ያንን ችሎታ እምነቱ እጁ ላይ በተንጠለጠለው ነገር ካደረገ ሽርክ ላይ ወደቀ ማለት ነው።
አይ በራሳቸው ኃይልማ ያንን ማድረግ ይችላሉ ብለን አናምንም። በራሱ ኃይል በራሱ አቅም በሽታን የሚያነሳም እንዳይደርስብን የሚከላከልልንም ጌታ አላህ ነው። እነዚህን ነገራት ግን እጃችን ላይ የምናደርጋቸው ሰበብ እንዲሆኑን ነው፣ ሰበቡን ለማድረስ ነው ብሎ ካመነስ ትንሹ ሽርክ ላይ ወደቀ ነው የሚባለው። አሁንም ከሽርክ አልዳነም። ለምንድን ነው ትንሹ ሽርክ ላይ ወደቀ የሚባለው? አላህ እነዚህን ሰበብ አላደረጋቸውም ነው። በተለይ በዚህ ጉዳይ ላይ ሸይኽ ሙሐመድ ቢን ሳሊሕ አልኡሰይሚን رحمه الله رحمة واسعة القول المفيد على كتاب التوحيد በሚለው የዚህ የኪታቡ ተውሂድ ማብራሪያቸው ላይ ምን ይላሉ? ولبس الحلقة ونحوها ይላሉ። በደንብ አዳምጡ። አምባርን ማጥለቅ የመሳሰሉ ነገሮችንም በእጅ ላይ ማድረግ إن اعتقد لابسها أنها مؤثرة بنفسها ያጠለቀውና የለበሰው ሰውዬ እነዚህ ነገራቶች አምባርም ሆነ መሰሎቹ በራሳቸው ኃይል ተጽዕኖ መፍጠር ይችላሉ ብሎ ካመነ دون الله ከአላህ ሌላ ማለት ነው፣ فهو مشرك شركا أكبر في توحيد الربوبية በአላህ ጌትነቱ በሩቡብያው ላይ ያጋራ ትልቁ ሽርክ ላይ የወደቀ ይባላል። ለምን? لأنه اعتقد أن مع الله خالقا غيره ከአላህ ሌላ ፈጣሪና አድራጊ መኖሩን አምኗል ማለት ነው ይህ ሰው። ስለዚህ ይሄ ትልቅ ሽርክ ነው። ግን وإن اعتقد أنها سبب ኧረ እሷ ሰበብ ነች፣ ምክንያት ነች፣ ولكنه ليس مؤثرا بنفسه በራሷ ኃይል በራሷ አቅም ችግርን ልታነሳም ሆነ እንዳይመጣ ልትከላከል አትችልም የሚል ከሆነ فهو مشرك አሁንም ሙሽሪክ ነው፣ ግን شركا أصغر ትንሹ ሽርክ ላይ ወድቋል ሰበብ ነው በማለቱ። لأنه ምክንያቱም እሱ لما اعتقد أن ما ليس بسبب سببا ሰበብ ያልሆነን ነገር ሰበብ ነው ብሎ በራሱ ስላመነ ማለት ነው። فقد شارك الله تعالى في الحكم لهذا الشيء بأنه سبب በዚህ ጉዳይ ላይ ሰበብ ነው ብሎ በአላህ ፍርድ ላይ ጣልቃ ገብቶ አላህን እንዳሻረከ ነው የሚቆጠረው። አላህ ሰበብ ያላደረገውን እንዴት ሰበብ ያደርጋል? والله تعالى لم يجعله سببا አላህ ሰበብ አላደረገውምና። እንዴት ነው አንድ ነገር ሰበብ መሆን አለመሆኑ በምን ይታወቃል? በምን ይለያል ቢባልስ وطريق العلم بأن الشيء سبب አንድ ነገር ሰበብ ወይም ትክክለኛ ምክንያት መሆኑ የሚታወቅበት መንገድ ይላሉ። በደንብ አድምጡ። ማንም እየተነሳ ይሄ መንገድ ሰበብ ነው ማለት የለበትም። አንድ ነገር ትክክለኛ ሰበብ መሆኑ የሚታወቀው ለመድኃኒትነትም ይሁን ለሌላ إما عن طريق الشرع ይላሉ። አንደኛውና ዋናው መንገድ ሸሪዓዊ መንገድን ስንከተል ነው። በሸሪዓ በቁርአን ወይ በሐዲስ ስለ መድኃኒትነቱ ስለ ሰበብያነቱ የተነገረ ነገር ሲኖር ነው። ለምሳሌ ቢባል وذلك كالعسل እንደ ማር፣ ማር ሰበብ ነው መድኃኒት ይሆናል ብለን ብናምን አላህ ሰበብ ያላደረገውን ሰበብ አድርጋችኋልና ሽርክ ላይ ወደቃችሁ አንባለም። ለምን? የማር ሰበብነቱ በነስ በቁርአን ተገልጿል። አላህ ምን ብሏል? فيه شفاء للناس በውስጡ ምን አለው? ለሰዎች መድኃኒት አለው ብሏል። وكقراءة القرآن ቁርአንን መቅራት በታመምን ጊዜ ለመዳናችን በአላህ ፍቃድ ሰበብ ነው። ከየት አመጣ ሰበቡን ቢባል አላህ ቁርአንን ሲያወርደው وننزل من القرآن ما هو شفاء ورحمة للمؤمنين ለሙእሚኖች እዝነትም መድኃኒትም የሆነን ነገር ከቁርአን እናወርዳለን ስላለ የቁርአን ሰበብነት በሸርዕ መረጃ መሰረት የተረጋገጠ ነው። ስለዚህ አንደኛ አንድን ነገር ሰው ሰበብ ነው ብሎ ሲጠቀም ሸሪዓው ያ ነገር ሰበብ እንደሆነ የገለጸው መሆን አለበት። ከሸሪዓ ውጪስ ሌላ በምን ይታወቃል? وإما عن طريق القدر በቀደር በተጅሪባ በተሞክሮ በልምድ የሚታይ ነገር አለ። ምሳሌ كما إذا جربنا هذا الشيء فوجدناه نافعا في هذا الألم أو المرض ለአንድ ህመም ለአንድ በሽታ በህክምና ባለሙያዎች medical ሊሆን ይችላል ወይ የባህል መድኃኒት ባለሙያ ሊሆን ይችላል። ከዛ የታዘዝልንን ወስደን ተጠቅመን ከልምድ ብዛት የተነሳ ያ ነገር ለበሽታው መዳን ሰበብ ሆኖ ካገኘነው ያ ነገር ሰበብ ነው ሊባል ይችላል። ራሴን አሞኛል በምል ጊዜ ምንድን ነው የምትሉኝ? ፓራሲታሞል ውሰድ ትሉኛላችሁ፣ ወይ አስፕሪን ተጠቀም አላችሁ። ለምን ብላችሁ አስፕሪኑ ወይ ፓራሲታሞሉ ወይም ደግሞ የምትወስደው ምንድን ነበር የሚባለው? የድሮ አንጎል ነው የምንለው አንድ መድኃኒት ነበር ድሮ ተረስቶኛል። ያንን ስንወስደው አይ ሰበብ ነው በአላህ ፍቃድ ትድናለህ ብትሉኝስ ሰበብ ከሆነ ብዬ ከፋርማሲ ወስጄ ያንን መጠቀሜ ሽርክ ውስጥ አይገባም። ለምን? በልምድ የታወቀ ነው፣ የታየ ነው፣ ተሞክሮ ሰበብ መሆኑ የተረጋገጠ ነው። ولكن ይላሉ ሸይኹ ታዲያ ከዚህ ጋራ ነገር ግን لا بد أن يكون أثره ظاهرا مباشرا በፊት ለፊት የሚታይ ውጤቱ በተግባር የተረጋገጠ real መሆን አለብን። ዝም ብሎ ማንም ከመሬት ተነስቶ ሰበብ ነው እኔ ሞክሬዋለሁ ድኜበታለሁ ስላለ አይደለም። ተጨባጭ ፍቱንነቱ የተረጋገጠ መሆን አለበት ነው። ያ ነው መረዳት መቻል ያለብን። አለበዛ ማንም እየተነሳ እኔ ሞክሬዋለሁ ሰበብ ሆኖኛል ቢል ያ ነገር ሰበብ ነው ብለን እናምናለን ማለት አይደለም። ተጨባጭ ማረጋገጫ መሆን አለበት ነው። ከዚህ ውጪ ነው እንግዲህ ወይ ከሸርዕ አልሆነ ወይ ከተሞክሮ ከልምድ የተመሰከረለት ያልሆነ ማንም እየተነሳ በሽታ እንዳይመጣብኝ ይከላከልልኝ ዘንድ ይሄን ነገር አንገቴ ላይ ወይ እጄ ላይ አስሬዋለሁ ቢል ወይ ገመድ ሊሆን ይችላል ወይ ማዕድን፣ ያ ነገር ሰበብ ነው ብሎ ነው ያመነው፣ ትክክል ነው ማለት አይደለም። እንደውም من الشرك ከሽርክ ይመደባል ነው። ግልጽ ነው። አሁን لبس الحلقة ይሄን ክብ አምባሩን ነገር መልበስ ማጥለቅ፣ أو والخيط ወይ ገመዱን ማሰር፣ ونحوهما የመሳሰሉትን ነገሮች ሁሉ ዓላማው لرفع البلاء በላእን ለማንሳት የመጣን የተከሰተ ማለት ነው። رفع أو ወይንም دفعه ለመከላከል ሳይመጣ ለማስቀረት የመጣውንም ያነሳልናል፣ ብዙ እንዲቆይ አያደርገውም። ያልመጣውንም ይከላከልልናል እንዳይደርስብን የምንል እምነት ካለን ሽርክ ላይ ወድቀናል። ሰበብ ነው ካለን ትንሹ ሽርክ ነው። በራሱ ኃይል ያነሳል፣ በራሱ ኃይል ይከላከላል የምንል ከሆነ ደግሞ ትልቁ ሽርክ ላይ ገብተናል። በዚህ ዓለም ላይ በራሱ ፍቃድና በራሱ ኃይል ተጽዕኖ ማሳረፍ የሚችለው ጌታ አላህ ብቻ ነው። ከሱ ውጭ ያለው ሁሉ ሰበብ ነው መሆን ከቻለም ያለ አላህ ውሳኔ ምንም ነገር ሊኖር አይችልምና ነው። ግልጽ ነው እህቶች ወንድሞች፣ ከኔ ጋር ናችሁ? የባቡ መልእክት እንግዲህ ከገባችሁ ያው ሌሎች ነገሮች ግራ አያጋባችሁም ነው። ምክንያቱም ጌጥ ልትለብሱ ትችላላችሁ፣ የመሳሰለው ልታጠልቁ ስለምትችሉ። ወቀውሊላሂ ተዓላ ከባቡ ጋር በሚሄድ መልኩ ጌታ አላህ እንዲህ ይላል ብለው ደግሞ ሸይኹ ቁርአናዊ ማስረጃን አቀረቡ። ቁል በላቸው ይላል ጌታችን አምላካችን አላህ ለነማን? ለሙሽሪኮች። አፈራአይቱም ይላል አያችሁን ይላል። ምን ማለት ነው? እስኪ አንዴ ዞር ብላችሁ እዩ ማለት ሳይሆን ያ ያያችሁትን ነገር አሁን ልትነግሩኝ ትችላላችሁ፣ ከልብ አስተውላችኋል ለማለት ነው። ጥያቄ ያለኝ እንደማለት ነው። አኽቢሩኒ እስኪ ንገሩኝ እንደማለት ነው። አያችሁን የምትሰሩት ስራ እስኪ ንገሩኝ። ምንን ما تدعون የምትጠሯቸው የምትገዟቸው አካላት من دون الله ከአላህ ሌላ ይጠቅሙናል ይጎዱናል ብላችሁ እነዚህ የምትጠሯቸው የምትማጸኗቸው የምትገዛቸው አካላት እስኪ ንገሩኝ፣ በዚህ ሰዓት ይደርሱላችሁ ይሆን ሊል ነው ጌታችን አላህ። ምን إن أرادني الله ለነቢዩ صلى الله عليه وسلم ነው እንግዲህ አላህ የሚያናግራቸው እንዲህ ብለህ ጠይቃቸው እያለ ነው። إن أرادني የፈለገኝ ጊዜ الله ጌታዬ አላህ እኔን የፈለገኝ ጊዜ بضر በጉዳት በሽታ ቢያመጣብኝ ወይ ድህነትን ቢወስንብኝ ወይ ሌላ ችግር በሚያመጣብኝ ጊዜ هل استفهام ነው እንግዲህ እዚህ ጋር هل هن እነሱ هن እነዚህ የምትገዟቸው ጣዖታት እውን ናቸውን? كاشفات የሚያነሱ የሚገልጹ ናቸውን? ضره ይሄን ጉዳት አላህ ያመጣብኝን በሽታ፣ አላህ ያመጣብኝን ድህነት፣ አላህ ያመጣብኝን ችግር ያንን ضر ብዬ የገለጽኩትን እናንተ ከአላህ ሌላ የምትገዟቸው አካላት እውነት የዛኔ ይደርሳሉ? እኔ ብጠራቸው እኔ በማጸናቸው ይገልጹልኛል? አይገልጹም ነው። ችግሩን መግለጽ ማንሳት ማስወገድ አይችሉም። أو ወይንም ደግሞ أرادني ቢፈልገኝ ይሄ ጌታዬ አላህ እኔን ቢፈልገኝ برحمة በቸርነቱ በተቃራኒው በጤና በሀብት በመልካም ነገሮች ሁሉ ጌታዬ ፈልጎኝ የኔ እድል ቢያደርጋቸው እነዚህን ነገሮች هل هن እውን እነዚህ እናንተ የምትገዟቸው ናቸውን? ممسكات የሚይዙ የሚጨብጡ የሚያስቀሩ ናቸውን? رحمته ይህንን የጌታዬን እዝነት ወደ እኔ እንዳይመጣ እኔ ጋር እንዳይደርስ እኔ ሀብታም እንዳልሆን እኔ ጤናማ እንዳልሆን እኔ የመልካም ነገር ሁሉ ባለ እድል እንዳልሆን ማስቀረት ይችላሉን? አይችሉም ነው። So አሁን ምንድን ነው ጥያቄው? ታዲያ የኔን ጌታ አላህን ትታችሁ እነዚያ ከአላህ ሌላ የምትገዟቸው የምትማጸኗቸው አካላት አላህ እኔን በጉዳት በመጥፎ የፈለገኝ ጊዜ መከላከልና ማንሳት ካልቻሉ፣ በጥሩ በመልካም ነገር የፈለገኝ ጊዜ ማስቀረትና እኔ ጋር እንዳይደርስ ማስወገድ ማይችሉ ከሆነ እናንተ ስለምን ትገዛላችሁ? እኔም አልገዛም እናንተም አትገዙ። ለምን? ጥሩንም ሊያመጡላችሁ መጥፎውንም ሊያስወግዱላችሁ አይችሉም። ልታመልኩት ልትገዙት የሚገባው ጌታ ጥቅምና ጉዳት በእጁ የሆነውን ነው። ልጥቀማችሁ ብሎ መጥቀም የማይችል አካል፣ ወይ ደግሞ ልጉዳችሁ ብሎ ጉዳትን ማምጣት ወይ ጉዳቱን ማንሳትና ከላያችሁ ላይ መግለጽ የማይችልን አካል ምን ብላችሁ ነው የምትገዙት ነው? ልንገዛው አይገባም ነው። ቁል በላቸው፣ ሐስቢየላህ አላህ በቂዬ ነው በላቸው። ለእኔስ ማን ይበቃኛል? ጌታዬ አላህ ይበቃኛል። ወመን የተወከል ዐለላሂ ፈሁወ ሐስቡሁ፣ በአላህ የሚመካ ሰው አላህ በቂው ነው ለዚህ። ስለዚህ ቁል ሐስቢየላህ አላህ በቂዬ ነው ለእኔ በላቸው። የምፈልገውን ሁሉ ሊያሳካልኝ፣ ከምፈራው ሁሉ ሊከላከልልኝ ሊጠብቀኝ አላህ ይበቃኛል። ዐለይሂ የተወከሉ በሱ ላይ ይመኩ በላቸው። አልሙተወኪሉን እውነተኛ ተመኪዎች፣ የልብ ድጋፋቸውን በአላህ ላይ ማድረግ የሚፈልጉ እውነተኛ ተመኪዎች በእርሱ ላይ ይመኩ በላቸው ይላል። ስለዚህ አሁን ምንድነው ሙናሰባው ከላይ ካየነው እኛም እጃችን ላይ የምናደርገው ነገር ነው አሁን ጥያቄው። የምናጠልቀው ወይም ያ የምናስረው ነገር ወይ በግንባራችን ወይ በአንገታችን ስናንጠለጥለው ምን ዓላማ ይዘን ነው? አላህ እኛን በበሽታ ሊፈትነን ቢፈልግ ያ ያሰርነው ያንጠለጠልነው ነገር በሽታውን እንዳይመጣ ማድረግ ይችላል? አይችልም። ወይ ደግሞ አላህ በሽታውን ካመጣብን በኋላ ነገርየውን በእጃችንም ሆነ በአንገት ብናንጠለጥል ወይ ገመዱን አምጥተን ብናስር የመጣውን በሽታ ማንሳት ማስወገድ ይችላል? አይችልም። ካልቻለ ለምን እናደርገዋለን እኮ ነው። እኛም ሳናቀው ሽርክ ላይ ገብተናል። ዓላማ ሊኖረን ይገባል። በአንገትም የሚንጠለጠል በእጅም የሚጠለቅ እያንዳንዱ ነገር ምንድን ነው ዓላማው ነው። ከጌጥ ጋር ተያይዞ ከሆነ እንደ ጌጥነት ይፈቀዳል ወይስ አይፈቀድም? ሐላል ሐራም የሚባለው የፊቅህ አሕካም ላይ ይጠየቃል። እንደ እምነት ተይዞ ግን ከሆነ ነገር ይጠብቀናል ወይ ያድነናል፣ ሰበብ ሆኖ ይከላከልልናል ከተባለ ግን ጣዖት አምልኮ ውስጥ ተዘፈቅን ማለት ነው። እንዴ ሀታ ሌላው ይቅርና ከገበያ እኮ የገዛ ነው እኛ ነን። እንኳን እኛን ሊጠብቀን ይቅርና ያንን አምባር ከገበያ ፍራንክ ከፍለን የምንገዛው እኮ እኛ ነን። ከዛስ ከፈለግን እጃችን ላይ፣ ከፈለግን ጣታችን ላይ፣ ከፈለግን በአንገታችን፣ ስንፈልግ በእግራችን እናጥልቀው ብንል ይሄ ቦታ አይስማማኝም እዛ ጋር ክተቱኝ ይላል እንዴ? አይልም። ሽንት ቤት ብንወረውረው ለምን ወረወራችሁኝ ይላል? በሶፋ ወንበር ብናስቀምጠው ይሄ ክብር ቦታዬ ነው ይላል? ምንም ግዑዝ ነገር ነው። ታዲያ ይሄን ግዑዝ ነገር ራሳችን ገዝተን ራሳችን በእጅ ጠብቀነው ሌባ ሁሉ እንዳይሰርቀው ማለት ነው። ሌባ እንዳይሰርቀው ከኪሳችን ወይ ከቦርሳችን ስንጠብቀው የነበር ነው እኛ ነን። ያን ሁሉ አድርገንለት ስናበቃ እቤት መጣንና እጃችን ላይ ደግሞ ስናደርገው አሁን በተራው ደግሞ እሱ እኛን ከበሽታ ይከላከላል። ምን ማለት ነው? ከየትኛው በሽታ ነው የሚከላከለው? ራሱን እንኳን መከላከል ያልቻለ። ተግባባን? አሁን ይሄ እምነት እንዳይኖረን ነው። ወደ ሐዲስ እንግባ። መርሐባ። አን ዕምራን እብን ሁሰይን፣ ከዕምራን እብን ሁሰይን ረዲየላሁ ዐንሁ በተላለፈው ደግሞ ሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ረአ አዩ ተመለከቱ ይላል። ረጁለን አንድን ሰው ይላል። ማንነቱ ያው እዚህ ጋር አልተገለጸም፣ ግን በሌላ ሪዋያ በሌላ ዘገባ ታውቋል። እሱ እራሱ ነው፣ ዒምራን ኢብኑ ሁሰይን ነው ሐዲሱን የሚያስተላልፍልን። አዩት ምን ሆኖ ወደ እሳቸው ሲገባ في يده እጁ ላይ አዩ። ምን አድርጎ ነበር? حلقة አምባርን አጥልቆ ነበር። من صفر ከሱፍር የተሰራ። ሱፍር ማለት የማዕድን አይነት ነው፣ የታወቀ ነው አረቦች ዘንድ። ከማዕድን አይነቶች የተሰራ አምባርን በእጁ አጥልቆ አዩት። ካዩ በኋላ አንተ አታወጣም አላሉትም። ምን አሉት? መጀመሪያ ረሱል ላ ሰለም فقال ما هذه አሉት። ይህቺ ምንድነች አሉ። አዲስና እንግዳ ነገር ነው፣ ግን ለምን ዓላማ እንዳደረገው መታወቅ ስላለበት ما هذه አሉት። ምንድነች ይቺ አሉ። استفهام للتفهم ም ሊሆን ይችላል፣ إنكاري ም ለመቃወም ሊሆን ይችላል። ግን ጠየቁት። قال እሱም አለ ለምን እንዳደረገ ለምን እንዳጠለቃት ሲገልጽ ጌጥ ነች አላለም። من الواهنة አለ፣ ለድክመት ነች አለ። ድክመትን ትከላከላለች አለ። በአረቦች ዘንድ ይሄ እጅ ላይ የሚታይ የድካም የመዛል ስሜት ዋሂና ተብሎ ይጠራል። ያን ነገር እንዲያስወግድልኝ ህመሙን እንዲያቀልልኝ ስለሚረዳኝ من الواهنة ከድካም መከላከያ ነች ብዬ ነው። አሁን እምነት ነው ማለት ነው ጉዳዩ። የጌጥ የውበት ጉዳይ አይደለም፣ ከእምነት ጋር ነው። በዚህ ሰዓት ምን አሉት? فقال صلى الله عليه وسلم የአላህ መልእክተኛ ይሄን ከተረዱ በኋላ ምን አሉት? انزعها አሉት። ወዲያውኑ በፍጥነት ቶሎ ብለህ አውጣ። انزعها ከእጅ ላይ አውጣ ጣለው አሉት። ምክንያቱም አሉ ዒላውን ሲገልጹ فإنها እቺ አንተ ያጠለካት እሷ እኮ لا تزيدك ለአንተ አትጨምርህም፣ ምንም ነገር አትጨምርልህም፣ إلا وهنا أي ضعفا ድካምን ቢሆን እንጂ አሉ። በነበረብህ ድካም ላይ ሌላ ድካምን እንጂ ምንም አትጨምርልህምና ወዲያው አውጣት። فإنك አንተ እኮ لو مت ብትሞት ኖሮ አሉ፣ የሞትክ ቢሆን ኖሮ وهي እሷ عليك ባንተ ላይ እያለች እንደዚሁ አምነህ ከአላህ ውጪ ከድካም የሚከላከልልኝ አካል አለ ብለህ እጅ ላይ ባንጠለጠልከው እምነት አድሮብህ በዛው ሞተ ቢሆን ኖሮ ما أفلحت አትድንም ነበር አሉት። أبدا ዘለዓለም ዘለዓለም አትድንም ነበር። رواه أحمد ኢማሙ አሕመድ በሙስነዳቸው ዘግበውታል። بسند لا بأس به ብዙም ችግር የሌለበት ያው ጠንካራ ባልሆነ ግን ችግር በሌለበት ሰነድ ዘግበውታል። ምንድነው ማለት ነው አሁን የሐዲሱ መልእክት? አንደኛ أمر بالمعروف ና نهي عن المنكر መኖሩን እንረዳለን። ሰዎችን በመልካም ማዘዝ ከመጥፎ መከልከል የኛ መለያ ነው ማለት ነው። ነቢያችን عليه الصلاة والسلام እጁ ላይ ካዩ በኋላ በዝምታ አላለፉም። ስለዚህ መጥፎ ሲሰራ ማውገዝና ሰዎች እንዲቆጠቡ ማድረግ፣ ጥሩ ሲሰራ ማበረታታት የዚህ ኡማ መለያ ባህሪ ነው። ሁለተኛ ደግሞ አንድ ሰው ፈትዋ በሚሰጥበት ጊዜ መጀመሪያ ስለ ጉዳዩ ዝርዝር ማወቅ መቻል አለበት። ረሱል ሰለላሁ ዐለይሂ ወሰለም ከውግዘት በፊት ለምን ዓላማ እንዳጠለቀው ما هذه ብለው ነው የጠየቁት። ምንድን ነው ይሄ ነው? ለምንድን ነው? ለጌጥ ነው? እንዳይጠፋብህ ለጊዜው ልክ እንደ ኪስ ተጠቅመህበት እጅ ላይ ማንጠልጠልህ ነው ወይስ ከእምነት ጋር በተገናኘ መልኩ ምን ሊያደርግልህ ነው? ማወቅ ያስፈልጋል ማለት ነው። ከዛ በኋላ ነው ትክክል ከሆነ ማበረታታት፣ ስህተት ከሆነ ማውገዝና ማስተካከል። እሱም من الواهنة የድክመት የስንፍና መከላከያ ብሎ ሲገልጽ የዛኔ ነው በላሁን መስመር ለቀሃልና انزعها ያሉት፣ አውጣው አውልቀው አሉ። فإنها لا تزيدك إلا وهنا ምክንያቱም ድካምን እንጂ ሌላ ምንም አትጨምርልህም ነው። እንደውም እግረ መንገድ ሽርክ ነውና ጉዳዩ فإنك لو مت وهي عليك ما أفلحت أبدا፣ እሷ በአንተ ላይ እያለች ብትሞት ዘላለም አትድንም። ትንሹ ሽርክ ከትላልቅ ወንጀሎች ሁሉ ይበልጣል የሚባለው ከዚህ angle ነው። ትላልቅ ወንጀል ላይ የተዘፈቀ ሰው ያለ ተውበት ሙቶ እንኳ ከሆነ አላህ ካልማረው ልቅጣህ እንኳ ካለው እንደ ወንጀሉ ይቀጣውና ሊመልሰው ይችላል። ትንሹ ሽርክ ግን ይኸው ምንም መዳንን ራሱ ይከለክላል። ስለዚህ እህት ወንድሞቼ ከነፍስያችን ጀምረን ሽርክን ልንጠነቀቀው ይገባል። በተለይ ከእምነት ጋር የተገናኙ ጉዳዮች ላይ ጠንቃቆች መሆን አለብን። የኛ ተስፋችን እምነታችን ጌታ አላህ ላይ ብቻ መሆን አለበት። ነገራቶችን ሰበብ አድርገን ስንጠቀም ሰበብነቱ ሸርዑ ሰበብ ያደረገው ብቻ ነው ሊሆን የሚገባው። ማንም ከመሬት ተነስቶ ሰበብ ነው የሚል የለም። ዱባ ቤቱ በር ላይ የሚያንጠለጥል አለ ሲገባ። ለምንድን ነው ይሄ ዱባ የተንጠለጠለው ሲባል የቤት ምልክት ሆኖ እኮ አይደለም። አዲስ ሰፈር ስለሆነ ቤቴ እንዳይጠፋብኝ አይደለም። ሌባ እንዳይገባ፣ እቃ እንዳይሰረቅ። እስቲ ሀቅ እንናገር ተው። እቃው እንዳይሰረቅና ሌባ እንዳይገባ ዱባው ሊከላከል ይቅርና ራሱን ዱባውን እኔ ሰርቄው ቦጣስ ኡኡ ሰረቁኝ ይላል። እንዳልሰርቀውስ ራሱን መከላከል ይችላል? አይችልም። ያውቁታል። ዱባውን ራሱ ሄደው ከዛ ከዛፉ ላይ እኮ የቆረጡት ሰዎች እኮ ናቸው። ራሱ አልመጣም ቤቱን አውቆ ራሳቸው ቆርጠውት ራሳቸው በፌስታል ተሸክመው አምጥተው ቤት ላይ ሲያንጠለጥሉት ይሄ ሁሉ ራሳቸው እንደሚያደርጉ እያወቁ ካንጠለጠሉት በኋላ ግን ምን ይላሉ? ከዚህ በኋላ ሌባ ቤቴ አይገባም ወይ ዕቃ አይጠፋብኝም። ለምን? Security ያስቀምጧል። ምን ማለት ነው ይሄ? ስለዚህ መስመር መልቀቅ ነው ማለት ነው። እምነትን ስንመሰርት አንድ ነገር እንሆናለን አንሆንም ስንል ሰበቡን እናድርግ። ሰበብ ያልሆነን ነገር ራሳችን እያመንን ለምን ወደ ሽርክ እንሳባለን? በተለይ የነቢያችን ሰለላሁ ዐለይሂ ወሰለም ኡመት ነን። እንደሳቸው እንደ ቁርአን እንደ ሐዲስ ተውሂድን በማብራራት ሽርክን በመግለጽ ማንም ያስተማረ የለም። እኛ ደግሞ የተውሂድ ኡመቶች ነን የምንል ከሆነ ተውሂዳችንን መጠበቅ መቻል አለብን። ወለሁ ይላል ቀጣዩ ሐዲስ ደግሞ አሁንም ለሱ ማለት ኢማሙ አሕመድ ማለት ነው በሙስነዳቸው በድጋሚ እንደዘገቡት ግን ከኢምራን ሳይሆን ከሌላ ሰሃቢይ عن عقبة ابن عامر ከዑቅበት ኢብን ዓሚር ደግሞ በተላለፈው ሐዲስ مرفوعا የአላህ መልእክተኛ ምናሉ? من تعلق አሉ። أي علق ማለት ነው ያንጠለጠለ በራሱም ላይ ይሁን በሌላም ሰው ላይ ለማለት ነው። ቀልቡን በዛ ነገር ላይም ያንጠለጠለ መሆን ይችላል። ወይንም تميمة እርዝን ያንጠለጠለ ሰው በራሱም ላይ ሊሆን ይችላል፣ በሌሎችም ላይ ምን ይሁን አሉ ረሱል ሰለላሁ ዐለይሂ ወሰለም فلا أتم الله አላህ አይሙላለት አሉ። له ለሱ ላሰበው ነገር አላህ አይሙላለት እርዝን ያንጠለጠለ። ومن تعلق አሁንም أي علق እራሱ ያንጠለጠለ ወይ ለሌላ ያንጠለጠለ ሰው ودعة ወድዓን ማለት ነው። ወድዓ የሚባለው ከባህር የሚወጣ ነገር ነው። ትንሽዬ ከባህር የሚወጣ ከአይነናስ ይከላከላል እያሉ አንገታቸው ላይ ያስቀምጡታል አረቦች። እንግዲህ እዚህም በሀገራችን ወይም በሌላ ቦታ ሽርኩ ሊኖር ይችላል። ብቻ ይህ ወድዓ ከባህር የሚወጣ የሚገኘውን ነገር ከአይነናስ ከመሳሰለው ከቡዳ ይከላከልልናል በማለት የሚያንጠለጥል ሰው ለራሱም ሆነ ለሌላው فلا ودع الله له አሉ ዱዓ ሲያደርጉበት። فلا ودع الله እርጋታን አያድርግለት له ለሱ ሰከንን ማለት ነው። የቀልብ እርጋታ የህሊና እረፍትን አላህ አያድርግለት አሉ። وفي رواية በሌላ ዘገባ من تعلق تميمة እርዝን ያንጠለጠለ ሰው فقد أشرك በእርግጥም አጋራ አሉ። ለምንድን ነው ማጋራት የተባለው ነው አሁን ጥያቄው። እርዙም ይሁን ወይንም ደግሞ ሌላው ነገር በአንገት ወይ በእጅ ሲታሰር ሲንጠለጠል ሰው እምነት ስላለው ነዋ። ለጌጥ ብሎ እኮ አይደለም ያንጠለጠለው፣ ለሌላ አይደለም። ለምሳሌ እኛ ሐጅ ስናደርግ በሐጅ ወቅት ላይ እጃችን ላይ የሚታሰር ነገር ነበር እዛ የሚሰጠን፣ ከእምነት ጋር አይደለም የሚገናኘው። ቢጠፋብን እንኳን የምናርፍበት ሆቴል ወይ ሰፈሩ እጁ ላይ ሙሉ አድራሻ ስላለ ያንን አይተን ተመልክተን እማናቅም ከሆነ የመረጃ ማዕከሉን ጠይቀን ወደ ቦታው ያደርሱናል። መቃሲዳችን ከምን ጋር የተገናኘ ነው? የምናርፍበት ሆቴል ዒባዳችንን ፈጽመን ስንመለስ እንዳንንከራተት እንዳንጠፋ ነው። ሰውየው እርዝንም ሆነ መሰል ነገር አንገትና እጅ ላይ ሲያሰር ከምን ተነስቶ ነው እኮ ጥያቄው። ግልጽ እኮ ነው። ወይ የሆነ የሚፈራው ነገር እንዳይመጣበት እንዳይከሰትበት መከላከያ ይሆነኛል ነው። ወይ ከመጣበት ካረፈበት ደግሞ ብዙም አይቆይም ቶሎ እንዲሄድልኝ ያስወግድልኛል ነው። ያ ከሆነ ሽርክ ነው። ማን ነው እርዝን መፍትሄ ያደረገው? ማን ነው አምባር የመሳሰሉትን በእጅ በአንገት ማንጠልጠል እውነት ነው ሰበብ ነው ያለው? ሰው ሽርክ ላይ የሚገባው ከዚህ angle ነው። ግን እዚህ ላይ መጠቀስ ያለበት የሚንጠለጠለው ነገር ከቁርአን ከሆነስ ነው ጥያቄው። ቁርአን ካለበት ሂርዙ ላይ የተጻፈው የቁርአን አንቀጽ መሆኑ በትክክል የተረጋገጠ ከሆነ ከፊል ሰለፎች አዎ ይፈቀዳል ብለዋል። ለምን? ቁርአን ከላሙላህ ነው፣ የአላህ ንግግር ነው፣ የአላህ ቃል ነው፣ መክሉቅ አይደለም። ከሽርክ ጋር የሚያገናኘው ነገር የለም፣ መድኃኒት ነው። አዎ ይፈቀዳል አሉ። ከፊሎቹ ደግሞ አይፈቀድም ቁርአንም ቢሆን አሉ። ለምን? ከላሙላህ መሆኑ መክሉቅ እንዳልሆነ የታወቀ ነው። ግን በቁርአን استشفاء መድኃኒትን መጠቀም በማንጠልጠልና በማሰር ስላልተገኘ የተገኘው በማንበብ ነው። ህመምተኛው ራሱ ያነባዋል ወይ ደግሞ እሱ ካልቻለ ሌሎች ወንድም እህቶቹ መጥተው ያነቡለታል፣ ያግዙለታል። ወይ በቁርአን በታዘዘው በመስራት ነው እንጂ በቤት ግድግዳ ላይ ወይ በመኪና ላይ ወይ እጅና አንገት ላይ በማንጠልጠል መድኃኒት ነው ተብሎ አልመጣም። አካሄዱ የተሳሳተ ስለሆነ ከቁርአንም ቢሆን አይፈቀድም ብለዋል። በተለይ በተለይ ሙሐመድ ቢን ሳሊህ አልኡሰይሚን ብዙ ዝርዝር ይሰጣሉ። እዚህ ጋር ምንድን ነው ብዙ ጊዜ ሰዎች ከሂርዝ ከቁርአን የተሰራውን ሂርዝ አንገታቸውን አንጠልጥለው የቁርአኑን አንቀጽ ቤተሰብ ጋር ተሰብስበው ቁጭ ብለው ሰው ያማሉ አሉ። አንገታቸው ላይ ግን ምን አለ? ቁርአኑ አለ። አትሙ ሐሜት ወንጀል ነው የሚለውን ቁርአን አስሮት፣ እሱ ግን ሐሜተኛ ነው። ያን የቁርአን አንቀጽ ይዞት የት ይገባል? ሽንት ቤት ይገባል። ያን የቁርአን አንቀጽ ወደ መኝታ ሲሄድ ልብሱን ሲያወልቅ አብሮ ሊጥለው ይችላል። የባሰ የቁርአንን ክብር ምን እያደረገው ነው? ዝቅ እያደረገው ነው። ስለዚህ በዚህ መንገድ መጠቀሙ አግባብ አይደለም ነው። ሽርክ ነው አይባልም በምንም መልኩ፣ አግባብ ግን አይደለም። በቃ የቁርአንን መድኃኒትነት መጠቀም የፈለገ ሰው ሲወጣና ሲገባ በተመቸው ሰዓት ያንብብ የቻለውን ያህል፣ ከዛስ ዱዓ ያድርግ። በዚህ መልክ ነው የቁርአን መድኃኒትነት እንጂ አንገት ላይ በማድረግ ወይ መኪና ላይ በማንጠልጠል መንገድ ስትወጣ ከመከስከስ አይጠብቅህም። የሚጠብቅህ አላህ ነው። ሰበቡ ምንድን ነው? ያንተ ጥንቃቄ ነው። አንደኛ በተፈቀደልህ ፍጥነት ሂድ፣ በሙያህ በትክክለኛ እውቀት ንዳ፣ የቀረውን ለአላህ ሰጥተህ አላህ በሰላም ወስዶ በሰላም እንዲመልስ ጥንቃቄ አድርግ። አየተል ኩርሲም ቢሆን ሌላ ነገር መኪና ላይ ስታንጠለጥል ዓላማ ሊኖርህ ይገባል። እንዳረሳው ባየሁት ቁጥር የዱዓ የሰፈር ዱዓ ከሆነ እንዳደርግ ከሆነ መልካም፣ ካልሆነስ ምንድን ነው እንዲህ እንዲህ ያደርግልኛል ከሆነ የተሳሳተ ነገር ውስጥ መግባት አግባብ አይደለም። ስለዚህ ከቁርአን ውጪ ደግሞ የሆኑ እርዞች ወደ ሽርክ ይወስዳሉ። በተለይ ብዙ ጊዜ ህፃናት ላይ የሚደረጉ እርዞች ሰው ለመክፈት ራሱ ይፈራል እንጂ ውስጣቸው ሲከፈቱ ምን እንደሚሉ የማይታወቁ ችክቸካዎች አሉ።
በትክክል መነበብ የማይችሉ፣ በተለይ ድሮ ድሮማ ሲከፈቱ የቀበሌ ration card የነበሩ ሁሉ አሉ፣ ምንም ውስጣቸው የሌላቸው። ስለዚህ በእኛም በቤተሰቦቻችንም ላይ ይሄ ነገር እንዳይኖር በቻልነው መጠን እንጠንቀቅ፣ እናስተምር ነው። አለበዛ እርዝን ያንጠለጠለ فقد أشرك በእርግጥም አጋራ የሚለው ውስጥ ይገባልና ነው። ولابن أبي حاتم ይላል ቀጣዩ ሐዲስ። ኢማም ኢብኑ አቢ ሓቲም ደግሞ በኪታባቸው ላይ እንደዘገቡት አልጀርሕ ወተዕዲል የሚል ኪታብ ያላቸው ታላቅ ዓሊም ናቸው። እሳቸው እንደዘገቡት عن حذيفة ከሑዘይፋ እንደተላለፈው፣ ሁዘይፋ ምንድነው? ሰሓብይ ነው። ሁዘይፈት ብን ልየማን رضي الله عنه أنه እሱ ሁዘይፋ رأى رجلا አንድን ሰውዬ አየው ይላል። في يده እጁ ላይ ምን አየ? خيط ገመድ አስሮ አየ። ለምን ዓላማ ነበር ያሰረው? من الحمى ከትኩሳት፣ የሰውነት ሙቀቴ ሲጨምር ትኩሳቱ ሲነሳብኝ ሰከን ያደርግልኛል፣ ያቀዘቅዝልኛል ብሎ ገመድን አስሮ ነበረ። ለዛ ዓላማ ብሎ ማሰሩን ሲረዳና ሲያይ فقطعه ሄደና ቆረጠበት በኃይል። ያው የመጀመሪያው እርምጃ የኃይል እርምጃ ነው። من رأى منكم المنكر فليغيره بيده ነው። ሙንከር ከሸሪዓ ውጭ የሆነን ስራ ሲሰራ ያየ ሰው እጁን ተጠቅሞ በኃይል ይመልሰው ነው። ካልቻለ ይናገር ነው። ካልሆነ በልብ ይጥላ ነው። ወዲያው ቆረጠለትና وتلا አነበበ ይላል ሁዘይፋ رضي الله عنه قوله እንዲህ የሚለውን የጌታ አላህን ቃል አነበበ። وما يؤمن አያምኑም፣ أكثرهم አብዛኛዎቻቸው ሰዎች አያምኑም፣ بالله በአላህ በጌትነቱ አያምኑም፣ إلا ቢሆኑ እንጂ وهم እነሱ مشركون የሚያጋሩ ቢሆኑ እንጂ አለ። እምነታቸው ከሽርክ የተቀላቀለ ነው። በኡሉህያ በዒባዳ ያጋራሉ፣ በጌትነቱ ግን ያምናሉ የሚለው ስለ ሙሽሪኮች የተነገረውን አንቀጽ አነበበለት ማለት ነው። እነዛ ሙሽሪኮች አላህ ጌታ እንደሆነ በጌትነቱ ተጋሪ እንደሌለው ያምናሉ፣ ግን በተውሂድ በዒባዳ ላይ ግን ጣዖቶቻቸውን እያመለኩ ያጋሩ ነበር። ይሄንን አነበበለት። ምን ማለት ነው? አንተም በአላህ የምታምን ሰው ከሆንክ እንዴት ነው ከትኩሳትና ከሙቀት ይከላከልልኛል ብለህ ገመድ የምታስረው እጅህ ላይ? ያንኑ ሸሪዓዊ ሰበብ ፈልገህ ጌታህን ለምን አትለምነውም? ለምን ዱዓ አታደርግም? ከክሩ ጋር ምን ግንኙነት አለው? ሰውነትህ ይሙቅ፣ ሰውነትህ ይቀዝቅዝ፣ ክሩ አያውቅም። እንኳን ሊከላከልልህ መፍትሄ ሊያበጅ ይቅርና ማን ሰውነት ላይ እንዳረፈ አያውቅም። ያ ሰውነት ይሙቀው ወይም ይቀዝቅዘው ምንም የሚያውቀው ነገር የለም። ግዑዝ ነገር ነው ክሩ። አንተ እንዳሰርከው የሚታሰር ነው። ራሱን ያላወቀ ግዑዝ ነገር እንዴት ነው አንተን አውቆ ሙቀቱን ዝቅ የሚያደርግልህ? ይሄ አግባብ አይደለም ነው። ስለዚህ ሽርክ መግቢያ መንገዶቹ እጅግ በጣም ብዙ ስለሆኑ ሳናውቀው እንዳንዘፈቅ ጥንቃቄ ማድረግ ከኛ ይጠበቃል። በትክክለኛ ተውሂድ ጸንተው ሽርክን በጌታቸው ትልቁም ይሁን ትንሹን ሳያጋሩ በሙስሊምነታቸው ከሚሞቱ መልካም ባሮቹ አላህ ያድርገን። የዛሬው ትምህርት እዚህ ላይ ይበቃል። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና። ኢንሻአላህ ነገ አላህ ፈቅዶ ስንገናኝ በህይወት በጤና ከተገናኘን ቀጣዩን ትምህርት እንማራለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።